የመፈንቅለ መንግስቱ ጉዳይ ተደጋግሟል። ከመደጋገም የተነሳ ብዙዎችን አሰልችቷል። ጉዳዩ በዶክተር ደብረጽዮንና በአቶ ጌታቸው ረዳ የሚመራውን የህወሓት ቡድንና የትግራይ ጊዜያዊ አስተዳደርን ይመለከታል። በሁለቱ ኃይሎች መካከል በግልጽ የሚታየው ልዩነት መንግስታዊ መዋቅርን የመቆጣጠር ሽሚያ ሆኖ ይታያል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የክልሉ መንግስታዊ መዋቅር ሙሉ በሙሉና በአስተማማኝ በሆነ መልኩ ተቆጣጥሮ ስልጣኑን ማጽናት ይፈልጋል። በሌላ አቅጣጫ በተመሳሳይ መልኩ የነ ዶክተር ደብረጽዮን ህወሓትም ከታች ወደ ላይ የመዋቅር ንቅለ ተከላን በማከናወን የነጌታቸው ረዳን ስልጣን አየር ላይ አንሳፎ እንዲቀር የማድረግ ጽኑ ፍላጎት ያለው መሆኑን መረጃዎች እያመላከቱ ይገኛል። ነገሩ የፖለቲካ ገመድ ጉተታ ሆኖ ተገኝቷል። የአቶ ጌታቸው ረዳ አስተዳደር የሲቪል ሰርቪስ ሪፎርም በሚል ከዚህ በፊት መንግስታዊ መዋቅሩን የማጽዳትና የማጽናት እንቅስቃሴ ጀምሮ ነበር። ይህች አይነት አካሄድ እነ ደብረጽዮን ወዴት ወዴት ብለው ነበር ወዲያው አፈፍ ያደረጓት። ይህ ጉዳይ ለተቀላጠፈ መንግስታዊ አገልግሎት መንግስታዊ አሰራርን ምቹ ለማድረግ የሚሰራ ሳይሆን ህወሓትን ሙሉ በሙሉ ከመንግስታዊ መዋቅር ውጭ በማድረግ ለመምታት የታለመ ሴራ ነው ሲሉ ነበር ዶክተር ደብረጽዮን ይህንን ሪፎርም የተባለውን እቅድ በጥብቅ የተቃወሙት። እነ ዶክተር ደብረጽዮን ይህንን አቋማቸውን በተከታታይ ባካሄዷቸው ህዝባዊ ውይይቶችና መድረኮች ላይ አንስተዋቸዋል። እናም ነገሩ ገለጥ ገለጥ ብሎ ሲታይ የሁለቱ ኃይሎች የትግራይ ፖለቲካ ሜዳ ግብግብ መንግስታዊ መዋቅርን ለመቆጣጠር የሚደረግ ግብግብ ሆኖ ይታያል። እናም የነ ደብረጽዮን ቡድን ከታች ወደ ላይ የሚደረግ የመንግስታዊ መዋቅር ወረራ እንዲሁም በእነ አቶ ጌታቸው ረዳ በኩል ደግሞ ሪፎርም በሚለው አካሄድ የህወሓትን መንግስታዊ መዋቅር ማጥራት ነው ማለት ነው። የነ ዶክተር ደብረጽዮን ቡድን ተከታታይነት ያላቸውን ህዝባዊ መድረኮች ከሽሬ እስከ አክሱም፣ ከአድዋ ብሎም እስከ መቀሌ ድረስ ካካሄደ በኋላ በቀጣይ ወደ ውይይት መግባቱ የተነገረው TDF ከተባለው የትግራይ ጸጥታ ኃይሎች ጋር ነው። ይሄኛው ኃይል ደግሞ ባለጠመንጃው ኃይል ነው። ይህ አካል እስካሁን ባለው ሁኔታ ከነማን ጋር ነው የሚለውን በተመለከተ ግን ግልጽ የሆነ መረጃ የለም። የትግራይ ጸጥታ ኃይል የሚመራው በሌተናል ጀነራል ታደሰ ወረደ በኩል ነው። እስካሁን ባለው ሁኔታ ጀነራሉ ከሁለቱም ተቀናቃኝ ኃይሎች ገለልተኛ መሆናቸውን ደጋግመው ሲገልጹ ተሰምተዋል። በእርግጥ አቶ ጌታቸው ረዳ እንደ ጊዜያዊ አስተዳደር መሪነታቸው የጸጥታ ክፍል መታዘዝ ያለበት በእኔ ነው የሚል የጸና አቋም ያላቸው መሆኑ ይታያል። የጸጥታ አካሉን በተመለከተ በእነ ዶክተር ደብረጽዮን በኩል በእነ አቶ ጌታቸው ረዳ በኩል እንደተበደለ አካል ተደርጎ ሲቀርብ ይሰማል። በአቶ ጌታቸው ረዳና በእሳቸው ዙሪያ ባሉ ሰዎች በኩል የጸጥታ ኃይሉን የማዳከምና የማፍረስ እቅዶች አሉ በማለት በእነ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ በኩል ተደጋጋሚ ክሶች ሲቀርቡ እንደነበር አይዘነጋም። የትግራይ ሰራዊት ልብስና ጫማ የለውም፣ ተገቢ ትኩረት እየተሰጠው አይደለም የሚለው ክስ ጠበቅ ብሎ በነ ዶክተር ደብረጽዮን በኩል ሲቀርብ ይሰማል። እናም በዚህ ረገድ ስሜትን የመቀስቀስና ቁጭትን የመፍጠር አካሄድ የተመለከተ ሆኖ ይታያል። በሌተናል ጀነራል ታደሰ ወረደ በኩል ሁለቱ ኃይሎች የጸጥታውን ክፍል ከመነካካት እንዲቆጠቡ ብሎም የፖለቲካ ልዩነታቸውን ወደ ህዝብ ከማውረድ እንዲታቀቡ ተከታታይነት ባላቸው መልኩ ማሳሰቢያ ሲሰጡም ተስተውለዋል። እናም የነ ዶክተር ደብረጽዮን ቡድን ከታች ወደ ላይ መንግስታዊ መዋቅሩን ማጽዳትና መቆጣጠር በሚለው አካሄዱ እንቅስቃሴዎችን ሲያደርግ በአቶ ጌታቸው ረዳ በኩል መፈንቅለ መንግስት በሚል አፋጣኝ መግለጫ ሲወጣ ይታያል። የአቶ ጌታቸው ጊዜያዊ አስተዳደር መፈንቅለ መንግስት በሚል ተከታታይነት ያላቸው ሁለት መግለጫዎችን ያወጣ መሆኑ የሚታወስ ነው። ነገሩ ከመደጋገሙ የተነሳ አሁን አሁን በትግራይ መፈንቅለ መንግስት የሚለው ጉዳይ ብዙም ደንገጥ የሚያደርግ ጉዳይ ሆኖ አልታየም። በቅርቡ የመፈንቅለ መንግስት እንቅስቃሴ በሚል በአቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር በኩል የወጣው የልብ አድርጉልኝ መግለጫን በተመለከተ የነ ዶክተር ደብረጽዮን ቡድን ምንም አይነት የመግለጫ ምላሽ ከመስጠት ተቆጥቧል። በማናቸውም በኩል ስሙ ሲነሳ ፈጣን ምላሽ የሚሰጠው የነ ዶክተር ደብረጽዮን ህወሓት በባለፈው መግለጫ ላይ ግን ምንም አይነት ምላሽ ሳይሰጥ ነገሩን በዝምታ ማለፍ መርጦ ነበር የታየው። ለመሆኑ ይህ ለምን ሆነ? የነ ዶክተር ደብረጽዮን የዝምታ ባህሪ ነው በሚል ብዙዎችን አነጋግሯል፣ እያነጋገረም ይገኛል። ሪፖርተር እንዳስነበበው አንድ መረጃ ከሆነ በነ ዶክተር ደብረጽዮን በኩል እየተሰራ ያለው ስራ ካድሬውን በጊዜያዊ አስተዳደሩ ላይ የማሳመጽ እንቅስቃሴ ነው። በጊዜያዊ አስተዳደሩም በኩል ይህንኑ ህወሓት በአካባቢው ጀምሮታል ያለውን ካድሬ ማሳመጽ እንዲሁም መዋቅሩ እንዳይሰራ ሆን ብሎ ማሽመድመድ ስራ ነው መፈንቅለ መንግስት በሚል እየተገለጸ የሚገኘው። በእርግጥም አንድ መንግስት ህልውናው መሬት የሚረግጠው በታችኛው መዋቅር ነው። ከህዝብ ጋር መገናኘትና ማስተዳደር የሚችለውም በታችኛው መዋቅር ነው። የታችኛው መዋቅር ከሌለ አየር ላይ የተንጠለጠለ መንግስት ነው የሚሆነው። ለዚያም ነው በእነ አቶ ጌታቸው ረዳ በኩል አካሄዱ መፈንቅለ መንግስት ነው እየተባለ የሚገኘው። በዚህ ጉዳይ ላይ አስተያየታቸውን ለሪፖርተር የሰጡት አንድ ስማቸው ያልተገለጸ የትግራይ ነዋሪ የሆኑ ደግሞ በመጀመሪያ ደረጃ አንድ ብሎ ሲጀመር መንግስት ሲኖረው መፈንቅለ መንግስት መሞከር የሚቻለው ሲሉ ተናግረዋል። አገላለጹ በአቶ ጌታቸው ረዳ የሚመራውን የትግራይ ጊዜያዊ አስተዳደር ደካማነት ለማሳየት ጥቅም ላይ የዋለ ይመስላል። የአቶ ጌታቸው ጊዜያዊ አስተዳደር በክልሉ የተሟላ ሰላምን ማስፈን አልቻለም፣ የትግራይ ግዛቶችን ማስመለስ ተስኖታል፣ ኢኮኖሚውን በአግባቡ እየመራ አይደለም፣ ለተፈናቃዮች ጥያቄ ምላሽ የሚሰጥ ሆኖ አልተገኘም፣ እንዲሁም በትግራይ ስርዓት አልበኝነት ብሎም ወንጀሎች ሲስፋፉ የሚያደርገው እንቅስቃሴ ትርጉም ያለው ተግባራዊ እንቅስቃሴ የለም በሚል ከበድ ያሉ ትችቶች ሲቀርቡበት ይሰማል። በሌላ አቅጣጫ ደግሞ ጊዜያዊ አስተዳደሩ ለዚህ ምላሽ አለኝ ሲል ማብራሪያውን ይሰጣል። አንደኛውና ዋነኛው ምክንያት ተደርጎ እየተጠቀሰ ያለውም የነ ዶክተር ደብረጽዮን ቡድን በዕለታዊ የፖለቲካ ግብግብ ጠምዶ የያዘኝ በመሆኑ እንዴት ልስራ የሚል ነው። ከዚህ ውጭም አንዳንዶቹ ጉዳዮች በትግራይ ጊዜያዊ አስተዳደር ፍላጎትና አቅም ብቻ የሚፈጸሙ ሳይሆን የፌዴራል መንግስቱንም ጭምር የሚመለከቱ መሆኑን ታሳቢ መደረግ አለበት የሚሉ ምላሾችም ሲሰጡ ይሰማል። ይህ ጉዳይ ጠበቅ ተደርጎ የሚነሳው በተለይ ደግሞ ግዛትን ማስመለስ ከሚለው ጋር ተያይዞ ነው። ያም ሆኖ ግን አሁን ባለ የትግራይ ፖለቲከኞች የስልጣን ግብግብ የተሰላቹት ግለሰብ ምን መንግስት አለና መንግስት ይፈነቀላል ሲሉ የቁጣ ምላሻቸውን የሰጡበት ሁኔታም ታይቷል። አንዳንዶች በክልሉ አሁን ከተፈጠረ የፖለቲካ ቅርቃር ወይንም ፖለቲካ deadlock ጋር በተያያዘ የመጨረሻ አማራጭ ተደርጎ ሊወሰድ የሚችለው የፌዴራል መንግስቱ ጣልቃ ገብነት ነው በማለት የመፍትሄ ሀሳብን እያቀረቡ ይገኛል። እስካሁን ባለው ሁኔታ ግን በትግራይ ፖለቲከኞች አገባና የፖለቲካ ቅርቃር ጉዳይ የፌዴራሉ መንግስት ምንም ያለው ነገር የለም። የእነ አቶ ጌታቸው ረዳ ቡድን እየደጋገመ መፈንቅለ መንግስት ቢልም የጠቅላይ ሚኒስትር አብይ አህመድ መንግስት ግን ሲሞቀውም ሲበርደውም አልታየም። ዶክተር ደብረጽዮን ለሁለት ተከታታይ ጊዜያት ያክል መፈንቅለ መንግስት ሊያካሂድ ነው በሚል በትግራይ ጊዜያዊ አስተዳደር በኩል ክስ እንዲቀርብባቸው ከመደረጉ በፊት ወደ አዲስ አበባ ጎራ ብለው ነበር። የጉዟቸው ዋነኛ ዓላማም ከህወሓት ጋር በተያያዘ በጊዜያዊ አስተዳደር ውስጥ አቶ ጌታቸው ረዳን በሚተካ ሰው ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር ለመወያየት ነበር። ያም ሆኖ ግን ውይይቱ በበጎ ይሁንታ አልተጠናቀቀም። ዶክተር ደብረጽዮንን የሚያስደስት ምላሽ ከ4 ኪሎ አልተገኘም ማለት ይቻላል። ያለ ጠቅላይ ሚኒስትሩ ይሁንታም አቶ ጌታቸው ረዳን ከስልጣን ማባረር እንደማይቻል ዶክተር ደብረጽዮን በሚገባ ተረድተው ነው ወደ መቀሌ የተመለሱት። በሌላ አቅጣጫ ደግሞ የነ ዶክተር ደብረጽዮን ቡድን ተራማጅ አይደለም፣ ለውጥ የሚባል ነገር አይፈልግም፣ ሁሉም ነገር በነበረበት እንዲቀጥል የሚፈልግ ነው፣ ፍጽማዊነት የሆነ ፍላጎት ነው ያለው። በቀደመው አካሄድ መሰረት መላ ትግራይን በአንድ ፓርቲ አመራር ጠርንፎ የማስቀጠል አካሄድ ነው የሚታይበት የሚሉ ትችቶች ይሰሙበታል። ከዚህ ባለፈም የህወሓት አመራሮችና ካድሬዎች በፓርቲ 3 አስርት ዓመታት የስልጣን ላይ ቆይታ ጊዜያት ከፍተኛ ሀብትን ያከማቹ በመሆናቸው የነበረውን ማስቀጠል እንጂ አዲስ ነገር እንዲመጣ አይፈልጉም የሚለውም አንደኛው የስልጣን ግብግቡ ምክንያት ይኸው ነው ሲሉም የቀድሞ የድርጅቱ አባል አቶ ገብሩ አስራት ከአዲስ ማለዳ ጋር በነበራቸው ቆይታ ማብራሪያ ሰጥተውበታል። በአሁኑ ሰዓት በተለይም የፖለቲካ ግብግቡ ጠንከር ብሎ እየታየ ያለው በታችኛው የክልሉ መንግስታዊ መዋቅር ሲሆን የቅርቡ የቢቢሲ ትግርኛ መረጃም እንዳመላክተው በቀበሌ ደረጃ ሰራተኞችን ማህተም እስከ ማስቀማትና እስከ ማሳፈን የደረሱ ተግባራት ተከናውነዋል። የነ ዶክተር ደብረጽዮን ቡድን ለውጥን የማይፈልግ፣ መሬት ላይ ያለውን የለውጥ ነባራዊ ሁኔታ መገንዘብ የማይፈልግ ነው በሚል ጠንከር ያሉ የአስተያየት ውርጅብኞች ይውረድበት እንጂ በእነሱ በኩል እውነት አለን እየተባለ ይገኛል። ይኸውም ህወሓትን በእነ አቶ ጌታቸው ረዳ ጊዜያዊ አስተዳደር በኩል አዳክሞና አፍርሶ የገዢው ፓርቲ ብልጽግና ተለጣፊ ለማድረግ የታሰበ ረጅምና ውስብስብ ሴራ ነው ሲሉ ነበር የገለጹት። ይኸው ነጥብ በህወሓት የተለያዩ መድረኮች ሲገለጽ ተሰምቷል። አቶ ጌታቸው ረዳና ጓዶቻቸውን ከብልጽግና ጋር አደባልቆ ወይንም አጠጋግቶ የማየት አዝማሚያም በነ ዶክተር ደብረጽዮን በኩል በግልጽ እየታየ ይገኛል። አቶ ጌታቸው ለዚህ የፖለቲካ ሐሜት ምላሽ አለኝ ይላሉ። አቶ ጌታቸው ረዳን ከገዢው ብልጽግና ጋር የተለየ ግንኙነት ፈጥረዋል የሚለውን በተመለከተ ከአንድ መገናኛ ብዙሃን ጋር በነበራቸው ቆይታ ምላሽ ሰጥተውበታል። ምላሹ ሀገሪቱን እያስተዳደረ ካለው ፓርቲ ጋር ሳንመካከር እንዴት ስራዎች ሊሰሩ ይችላሉ የሚል ነበር። በአቶ ጌታቸው በኩል እየተሰጠ ያለው ምላሽ በአንድ ሀገር ውስጥ እንዳለ አካል ስራዎችን ለመስራት ሀሳብ መለዋወጥ ማለት አንዱ የሌላው ተከታይ እንደሆነ ተደርጎ የሚወሰድ መሆን የለበትም የሚል ምላሽ ሰጥተውበታል። ህወሓት በቀደመው አካሄድ መሰረት በፓርቲ ደረጃ የሚወሰኑ ውሳኔዎችን መንግስታዊ ውሳኔዎች በማድረግ የማስቀጠል ሁኔታዎች ጭምር እየታዩበት መሆኑን ሲነገር ቆይቷል። በእነ አቶ ጌታቸው ረዳ በኩል ደግሞ ጊዜያዊ አስተዳደሩን ከህወሓት ቡድን ውሳኔ በማራቅ መንግስታዊ ውሳኔዎችን በራሱ የማስኬድ ሁኔታዎች ይታያሉ። ህወሓት ኮሚኒስታዊ ስሪትና አካሄድ ያለው ፓርቲ በመሆኑ በግለሰቦች ብቻ የሚወሰን እንደ አምባገነንና ጸረ ዲሞክራሲያዊነት ነው የሚመለከተው። በህወሓት የፓርቲ ዶክትሪን መሰረት ለግለሰብ መሪዎች የሚሰጠው የመወሰኛ ክፍተት ወይንም space እጅግ ጠባብ እንደሆነ ይነገራል። ውሳኔዎች ሁሉ ማለፍ ያለባቸው በቡድን ደረጃ ነው። መሪ ተብሎ የተሰየመውም አካል ስራው የቡድን ውሳኔዎች ማስፈጸም ብቻ ነው። ሆኖም በጊዜያዊ አስተዳደሩ በኩል ይህ አይነቱ አካሄድ አልታየም። ህወሓት የታየው የጊዜያዊ መንግስቱ አንድ ባለድርሻ አካል ተደርጎ እንጂ እንደቀደሙት 30 ዓመታት አድራጊ ፈጣሪ ሆኖ አይደለም። የህወሓት የጊዜያዊ መንግስት ድርሻ እንደቀደሙት የትግራይ ምርጫ 3 አስርት ዓመታት 100% አይደለም፣ በ50% ዝቅ እንዲል ተደርጓል። ይህ ማለት የመወሰን አቅሙ በዚያው መጠን ዝቅ እንዲል ሆኗል ማለት ነው። ይህ ጉዳይ ለነ ዶክተር ደብረጽዮን ፈጽሞ የሚዋጥ ሆኖ አልታየም። እያደረ የእግር እሳት ነው የሆነባቸው። እናም እነ ዶክተር ደብረጽዮን ቀስ በቀስ ከትግራይ ማዕከላዊ ስልጣን እየተገፋን መጨረሻ ላይ እኛን ታሪክ ለማድረግ እየተሰራ ያለ የፖለቲካ ስራ አለ በማለት ነው ተቃውሟቸውን እየገለጹ የሚገኙት። ሌሎች ደግሞ ህወሓት 100% ትግራይ መቆጣጠር የለመደ በመሆኑ በድርሻ ሲሰጠው የማይስማማ በመሆኑ ፖለቲካዊ ኩርፊያውና ንትርኩ በዚህ አቅጣጫ ሊታይና ሊወሰድ ይገባል እያሉ ይገኛል። ሌላም የውዝግብ ጉዳይ አለ። የትግራይ ክልል ጊዜያዊ አስተዳደር አማካሪ ካውንስል ሲቋቋም የህወሓት አባላት ቁጥር ላይ ገደብ መደረጉ ሌላው በህወሓት ዘንድ ቅሬታ የፈጠረ ጉዳይ እንደነበር ይጠቀሳል። በዚህ ካውንስል ውስጥ ወደ 105 አካባቢ አባላት እንዲካተቱ ተደርገዋል። 38ቱ ከየምርጫ ክልሉ የተወከሉ ሲሆን 9 የሲቪክ ማህበራት ተወካዮች፣ እንዲሁም 40 ከ political party የተወከሉ ሰዎች እንዲካተቱ ተደርጎ ነው ካውንስሉ የተመሰረተው። አወዛጋቢ ጉዳይ የተነሳው በዚህ ካውንስል ውስጥ የህወሓት ድርሻን የተመለከተው ነው። በዚህ እጅግ ወሳኝ በተባለው ካውንስል ውስጥ የህወሓት አባላት ቁጥር ወይንም ድርሻ ከ10 እንዳይበልጥ የተደረገ መሆኑ ነው አንዱ ቅሬታው። ከዚሁ አማካሪ ካውንስል ጋር በተያያዘ ሌላም ጥያቄ አላቸው። አማካሪ ካውንስሉ ከክልሉ በጀት ጀምሮ እስከ ኤፈርት ወይም ትዕምት የተባለው ግዙፍ የልማት ኩባንያ ሀብት ድረስ በክልሉ ፋይናንስ ላይ ከፍተኛ ቁጥጥር ያደርግ መባሉ እንዲሁ በእነ ዶክተር ደብረጽዮን ህወሓትና በጊዜያዊ አስተዳደሩ መካከል መወዛገቢያ ጉዳይ መሆኑን ሪፖርተር በዘገባው አመላክቷል።